ቤተሰቦችን አንድ ጥያቄ ልንገርሽ። ቤተሰቦች በተደጋጋሚ ጋቢሾ ላይ አቅርባት እየተባልኩኝ ነው እና ያው ለማትወስጁ ነገር ባልሰጥሽ አይሻልም? ሰላም፣ እንዴት ናችሁ? ውድና የተከበራችሁ እንቁ ቤተሰቦች ሰላም ናችሁ ወይ? እኔ እንግዲህ አላዛር እባላለሁ። ዛሬ ወደ እናንተ የመጣሁበት አንድ ትልቅ ጉዳይ ይዤ ነው የመጣሁት። ጉዳዩ ምንድነው ልትሉ ትችላላችሁ። ዋነኛው ጉዳይ ዛሬ አዲስ አበባ አንዲት እህታችን ከቡታጅራ ድረስ 132 ኪሎ ሜትር አቋርጣ አዲስ አበባ መጥታለች። ስለዚህ እቺን እህቴን ለመቀበል ነው የመጣሁት ማለት ነው። አሁን የምገኘው አዲስ አበባ 4 ኪሎ ከቤተ መንግስት ጀርባ ነኝ እና ውድ ቤተሰቦቻችን እዚህ ቦታ ጠርቻታለሁ። Almost ተደዋውለናል፣ ተደዋውለን ጨርሰናል። አበባዬን ይዣለሁ። ያው አበባ ያው ሁላችሁም ታውቃላችሁ መቼስ ውጭ ሀገር ያላችሁ ሰዎች ሀገሩ ስትገቡ welcome to ምናምን ተብሎ ይሰጣል እና welcome ለማለት ነው ይሄንን አበባ የገዛሁት፣ ለሌላ አይደለም። ሌላ ነገር እንዳታስቡ፣ ስቀልዳችሁ ነው። እና እንኳን በሰላም መጣሽ ወደ አዲስ አበባ ብዬ እቀበላታለሁ። ሁላችሁም ታውቋታላችሁ ብዬ አስባለሁ። ማናት እያላችሁኝ ከሆነ ይሄ ቪዲዮ በእሷ ስለሚለቀቅ ማንነቷን ታውቁታላችሁ ብዬ አስባለሁ። ስለዚህ ይሄን አበባ ይዣለሁ። ከዚህ አበባ በተጨማሪ ደግሞ አዲስ አበባ ስለመጣች፣ ቃሌን አክብራ ደግሞ እዚህ ድረስ ስለተገኘችልኝ ስጦታም ገዝቼላታለሁ ማለት ነው። ስለ አንዳንድ ነገሮች ለማውራት ምናምን ያው ይሄ ይሄ ብዬ ማውራት አይጠበቅብኝም። ለማውራት ነው የጠራኋትና መታልኛለች። በጣም አድርጌ አመሰግናለሁ። በዚሁ አጋጣሚ በጣም አክባሪሽ ነኝ። ስለመጣሽልኝ፣ ቃሌን አክብረሽ ጠርቼሽ ስላላሳፈርሽኝ በጣም አድርጌ አመሰግናለሁ። እና አንዳንድ ነገሮችን እናወራለን። ከዛሬ ቀን ጀምሮ እንግዲህ እየተገናኘን ስለ አንዳንድ ነገሮች የምንወያይ ይሆናል ብዬ አስባለሁ። እንዲሁም እስቲ ዛሬ እንጠይቃታለን። ጋቢሾ ላይ ትቀርቢያለሽ ወይስ አልቀርቢም? አልቀርብም ካለች እንግዲህ ስጦታው ምሰጣት አይመስለኝም። Welcome ኡም ይቀራል፣ ሁሉ ነገር ትላላችሁ። ስለዚህ ውድና ቤተሰቦቼ ዛሬ መታለች። Almost አሁን ያለሁበት ቦታ ታውቀዋለች። ደውዬላታለሁ። መቼስ ያው አዲስ አበባ ሆናችሁ ሳትደውሉ ቪዲዮ መስራት ማለት እዚሁ አደርኩ ማለት ነው። ስለዚህ ጠርቻታለሁ፣ እየመጣች ነው ብዬ አስባለሁ። ማን አዲስ ከሆናችሁ ማናት የምትመጣው ብላችሁ ከጓጓችሁ ያው ባለቤቷ ናት። ባለቤቷ እሷ ናት የምትመጣው። ጥቂት ደቂቃ እንጠብቃታለን። እስከዛው ድረስ ግን ያለሁበት ቦታ እጅግ በጣም ነው የሚያምረው እና ውድ ቤተሰቦቼ እስከምትመጣ አብረን ጠብቀናት welcome ብለናት እንዲሁም ያዘጋጀውላትን ስጦታ የምሰጣት ይሆናል። ደግሞ እንዲህ በባዶ ስጦታ ስጦታ ስላችሁ እንዳይደብራችሁ። የታል ስጦታው? እስቲ አቀብለኝ አንዴ። ውድ ቤተሰቦቼ ስጦታ ይኸውና፣ welcome ይኸውና። ዛሬ እንግዲህ ደስተኛ እንደምትሆን አልጠራጠርም። ደውዬ ጠርቻት በእናንተ comment በእናንተ ጥያቄ መሰረት ሄለንን አግኛት አውራት ስትሉኝ በተደጋጋሚ ስትጽፉልኝ ነበረ። እንዲሁም ደግሞ በተለይ በእንትን በዋትሳፕ በጣም ብዙ ሰዎች ናችሁ ስትጽፉልኝ የነበረውና ያንን ምክንያት በማድረግ ደውዬላት ስልኳን አፈላልጌ አግኝቼ ደውዬ ጠርቻት ዛሬ ልንገናኝ ስለሆነ ያው ስላከበረችኝ ላክብራት ብዬ ነው። ውድና የተከበራችሁ ቤተሰቦች እንግዲህ አብረን የምንጠብቃት ይሆናል። እስቲ ትንሽ ደቂቃ እንጠብቃት። እንዴ የት ከየት ነው እየመጣች ያለችው እቺ ልጅ? Guys መጣች መጣች። ይሄ ልደብቀው። ቤተሰቦች መታለች። ደረጃ እየወጣች ነው። Welcome, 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 welcome። በጣም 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 አመሰግናለሁ። እንኳን በሰላም መጣሽ።
እንኳን ሰላም ቆየህ።
አዲስ አበባ ስለመጣሽ በመጀመሪያ ከልብ አመሰግናለሁ። ይሄ አበባ
ለኔ ነው።
እንኳን ደህና ቆየሽ መጣሽ። ጥሪዬን አክብረሽ በመጀመሪያ አመሰግናለሁ።
ኧረ ምንም አይደል፣ ስለጠራኝ አመሰግናለሁ።
እንዴት አገኘሻት አዲስ አበባ?
ውይ ቆንጆ ናት፣ በጣም ተመችቶኛል።
አይደብርሽም ብቀርጽ?
ኧረ ቅረጽ፣ ችግር የለውም። ቅረጽ፣ ችግር የለውም።
እና እንዴት አገኘሻት አዲስ አበባን?
አይ በጣም ደስ ትላለች፣ ተመችቶኛል። ያው ባለፈው አሞኝ ነበር ትንሽ።
አይዞሽ አይዞሽ።
ልክ ስመጣ አቀባበል አድርጎልኝ ነበር በሽታው እና ግን አሁን እግዚአብሔር ይመስገን ደህና ነኝ።
ተሽሎሻል?
አዎ አሁን ተሻለኝ።
እንደውም ከመጣሽ ትንሽ ቆይተሻል፣ አንድ ሁለት ቀናት።
አዎ ቆይቻለሁ ቆይቻለሁ ከመጣሁ።
እኔም አልተመቸኝም ሰሞኑን፣ አንቺም አልተመቸሽም። እንግዲህ ዛሬ ተመችቶን ተገናኝተናል። ውድ ቤተሰቦች እስኪ ሰላም ቢያቸው ቤተሰቦች።
ሰላም እንዴት ናችሁ? ውድ የመዳኔ ቤተሰቦች ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ።
ደህና ናቸው። እኛም ደህና ነን፣ እነሱም ደህና ናቸው። አንቺም ደህና ነሽ?
እኔም ደህና ነኝ፣
እግዚአብሔር ይመስገን። ዛሬ እንግዲህ የጠራሁት ዋነኛ ምክንያት welcome ልልሽ ነው። እንኳን ወደ አዲስ አበባ በሰላም መጣሽ። ከዚህ በኋላ አንዳንድ ስራዎችን የምንሰራ ይመስለኛል። እንዲሁም ደግሞ አንዳንድ ነገሮችን ደግሞ የምናወራ ይመስለኛል። ስለተለያዩ ነገሮች ማውራት ሳይጠበቅብን አይቀርም። ቁጭ ብለን ብናወራ ጥሩ ነው ብዬ አስባለሁ። ከካሜራ ጀርባ በካሜራ አለ ብናወራ።
እሺ እሺ።
ፊትሽን
እንዲህ ሳኮሳትረው ታየህ። ገና ገና ስትጀምርብኝ ነገሩ እንዲህ ምናምን ምልብ።
አይ ስለዚህ ከካሜራ ጀርባ
ይሻል። ባኮሳትርብህም ትችላለህ።
አዎ እንጋፈጠዋለን
ምን ይደረጋል፣ እንጋፈጠዋለን። እሺ።
እና እንዴት ነው ስራ እንቅስቃሴ ሁሉ ሰላም?
እግዚአብሔር ይመስገን ሁሉ ሰላም።
አሁን የቤተሰቦችን አንድ ጥያቄ ልንገርሽ። ቤተሰቦች በተደጋጋሚ ጋቢሾ ላይ አቅርባት እየተባልኩኝ ነው እና ምን ትያለሽ ለዚህ ጥያቄ?
ያሳክካል ትላለህ። አዎ ማለት ለጊዜው ጋቢሾ ላይ አልቀርብም።
ለምን?
አይ የራሴ የሆነ ምክንያት ስላለኝ ነው።
Okay።
ሰው እኔ እንጃ፣ በእኔ አመለካከት፣ በእኔ ማለት በሌላው ሳይሆን በእኔ አመለካከት ሰው ያ መቼም የራሱን ሀሳብ ነው የሚኖረው ከፈጣሪ በታች እና ያው አሁን ላይ ብዙም ይሄ ጥሩ የሚባል ነገር ስለ አይደለም እና ህይወቴ ላይ ያለው እና ለዛ መቅረብ ብዙም አልፈልግም። ለዛ ነው አንተንም ስትጠይቀኝ አይ ይቆየኝ ያልኩ ለዛ ነው። እና ይቅርታ እንደዚህ ስላልኩ በእውነቱ በጣም ይቅርታ።
ችግር የለም ችግር የለም።
እና እንደዛ ነው።
ያው የምትቀርቢበት ጊዜ ይመጣል።
ይመጣል።
ምክንያቱም ገና ብዙ የምንወያያቸው ነገሮች አሉ።
ወደፊት ብዬ አስባለሁ።
በጠረጴዛ ዙሪያ አንድ ሁለት ሰው ጨምረን እናወራለን።
አዎ ችግር የለም። ሶስት ሰውም ጨምር።
አይ አንድ ሰው ነው የምንጨምረው፣ ወይ አንድ ሰው ወይ ሁለት ሰው ጨምረን እናወራለን ስለ አንዳንድ ነገሮች።
እሺ ጨምር።
እና እንዴት ነው life እንዴት ናት?
ያው ማለት ሁሉም ነገር እንዳሰብከው አትኖርም በህይወት ውስጥ። ፈጣሪ ያለልህን አይደል የምትኖረው። በቃ ማመስገን ያለብህ ፈጣሪ ያለልህን ብቻ ስለምትኖር ለሱ ተመስገን ነው። ስለዚህ መጥፎም ቢሆን ጥሩም ቢሆን ተመስገን ማለት ግድ ነው። ስለዚህ አሪፍ ነው።
አሁን እንዴት ነው አዲስ አበባ መጥተሻል እና ደስ ብሎኛል። ከዛ ባለፈ ግን አሁን ባለሽ ህይወት ደስተኛ ነሽ?
አልኩ አሁን እንዳልኩ ነው ሁሉም ነገር ያው የፈለግከው ነገራቶች ሳይሆኑ ሲቀሩ እኮ ደስተኛ አትሆንም አይደል? ይሄ አንተ ያለምከው ሌላ፣ ያሰብከው ሌላ፣ የሚሆነው ሌላ ሲሆን ደስተኛ አትሆንም። ግን ደግሞ ያ ነገር ፈጣሪ የፈቀደው ነገር እስከሆነ ድረስ ተመስገን ብለህ መኖር ነው። ሌላ ምንም አታረግም። እና ስለዚህ ደስተኛ ነው።
ብሆንም ባልሆንም
በቃ ፈጣሪ እስካለው ደስተኛ ነው።
በጣም አሪፍ። ይሄን አካባቢ ታውቂዋለሽ ከዚህ በፊት?
አንዴ መጥቻለሁ፣ አንድ ሁለቴ።
ኧረ ተይ።
አዎ መጥቻለሁ።
ከዚህ ሆነሽ አዲስ አበባን ተመልክተሻል?
አዎ በጣም ነው የምታምረው። ከጀርባ በጣም ያምራል እና መጥቻለሁ። ሁለት ጊዜ መሰለኝ የመጣሁት።
Wow! አይ ለማዳናታ ለዛ ነው አላጥ ብለሽ የመጣሽው።
አዲስ አበባን እኮ ማለት አዲስ አበባን አውቃታለሁ። ትንሽ ዞር ዞር ብዬባታለሁ እና ሰው ነይ እስቲ በእናትሽ አዲስ አበባ እዚህ ቦታ ምናምን ሲለኝ አልቸገር እሄዳለሁ።
ምንም ታዲያ ቡታጅራ
በቃ እጥፍ ላጥ ብዬ እሄዳለሁ።
ላጥ ብለሽ ድርስ
አዎ ዋና ማለት በጣም ብዙ አውቃለሁ ሳይሆን ዋና ዋና ቦታዎች የሚባሉትን አውቃለሁ። ምንም አልልም።
Wow ደስ ይላል። ያ ሳቴ ሳቴ እ? እሺ አሁን እኔ ለቤተሰቦቼ ጋቢሾ ላይ እንደምትቀርብ ቃል ከገባችልኝ ለእሷ ስጦታ ስጣታለሁ ብዬ ነበረ። አሁን አንቺ
አሁን እኔ ማለት ነው ለስጦታው ስልሽ ልል ነው። እሺ ካልሆነ እንዴት ነው ልከለክለኝ?
አንቺ ግን ካልሆነማ ስጦታዬን ይዤ ወደ ቤቴ።
ወደ ቤቴ።
አይ ስጦታውን ይዘህማ ወደ ቤትም ቢሆን ተመለስ እንጂ እኔ እንኳን አልቀርም።
ኧረ ቃል እንኳን ግቢልኝ የሆነ ጊዜ።
Okay፣ ወደፊት ነው።
ትንሽ ጊዜ በኋላ አንዳንድ ነገሮችን ምናምን ብለሽ promise ግቢልኝ።
Okay።
ያለበለዚያ ይሄን ሁሉ ብር አጥቼ
በቃ አይዞ፣ እውነት አይዞ፣ ያልፋል ሁሉም ነገር። እሺ አታልቅስ፣ ችግር የለም። እውነት እኔ አንተ እሺ፣ አዎ የሆነ ሰዓት ላይ ይሆናል ቀርባለሁ።
ይሁን ችግር
አሁን ባይሆንም የሆነ ሰዓት ላይ ደስ አለ።
ሰምታችኋል፣ ሰምታችኋል።
ደስ አለ እና የሆነ ሰዓት ላይ ቀርባለሁ እና ያው አሁን ባይሆንም የሆነ ሰዓት ላይ እቀርባለሁ ብዬ አስባለሁ። ተስፋ አለ።
በጣም አሪፍ። ዛሬ ነው እንግዲህ የተገናኘ ነው ቤተሰቦች። ከዚህ በኋላ አንድ ሁለት ሶስት ስንት ቀን ነው የምትቆዩ?
አሁን ትንሽ ቀን አንድ 3 ቀን ምናምን
ምናምን የቀረሻ። በቃ እቺን አንድ 3 ቀን እንግዲህ ከተሚመቸኝ ከሆነ አንቺ የሚመችሽ ከሆነ እየተገናኘን ላውራሽ እፈልጋለሁ። ማውራሽ ነገሮች አሉ እና አሁን ስጦታሽን ልስጥሻ። ቃል ገባሽልኝ አይደል?
ስጦታ እኮ አይጠላም። ስጦታ ማን ይጠላል?
ስለዚህ እሺ ስጦታ ልስጥሽ።
ደስ ይለኛል፣ አልጠላም።
እሺ እስከዛ ቤተሰቦችን አውራቸው ይዤው ልምጣ።
እሺ ምን ላውራቸው?
ሰላም ቢያቸው እንግዲህ።
እኔ ምንም ማውራት አልችልም እና ምንም አላወራም እስኪመጣ ድረስ። ምክንያቱም ምን ብዬ አወራለሁ? ለቤቱ አዲስ ነኝ መሰለኝ፣ በዚህ ቤት አዲስ የሆንኩ ይመስለኛል እና ምንም ምን ላውራ፣ በቃ ማውራው ነገር ራሱ ጨነቀኝና እስቲ ይምጣ። እንዴ ከኋላ ይዘው መጣ እኮ።
ምኑን? አዎ አሁን ስልክ ተደወለልኝና
ስጦታው እሺ ተደውሎልህ።
አዎ እኔ ደግሞ የሶስት ስጦታ ነበር ያመጣሁልሽ። የሶስት ስጦታ ነው ያመጣሁልሽ እና ያው ለማትወስጂው ነገር ባልሰጥሽ አይሻልም?
እንዴት ነው የሰው ስጦታ ያመጣህልኝ?
አዎ ለሰው ነበረ የገዛሁት። ዝም ብዬ እዚህ ቪዲዮ ላይ ማድመቂያ ነው ብዬ ነው። እኔ ቃል እንድትገቢልኝ ነው እንጂ ሲጀመር ስጦታ ምናምን ቆየው ብዬ ነው።
የምርህን ነው?
አዎ በቃ ጋቢ ሾው ላይ ትቀርቢያለሽ። ወደድሽም ጠላሽም ቃል ገብተሻል። በቃ መልካም ቀን፣ ቻው።
ለስጦታው ብዬ አይደለም የምቀርበው። እኔ ቃሌን አላጥፍም። ስጦታውን ባትሰጠኝ ቀርብልሃለሁ።
Wow ቤተሰቦችሽ እየነካችኝ ነው። በቃ ጭንቅላቴን እየነካችሁ።
ጭንቅላቴን እየነካችኝ ነው። እውነት አልነካሁትም፣ ግን ቀርብልሃለሁ። ስጦታውን ባትሰጠኝ ስጦታ እንደምትሰጠኝ አስቤ አይደለማ ከዛ የመጣሁት።
አዎ የመጣሽውማ ሲጀመር ለቪዲዮም ለምንም አይደለም፣ ለማውራት ነው የመጣሽው።
አዎ።
ግን ያው በመሀል ሲንስራ በሚለው ነው።
እሺ።
እና ፈቃደኛ ከሆንሽ እንደውም ይሄን ቪዲዮ ያንቺ ላይ ብትለቂው ደስ ይለኛል።
Gift ነው።
Gift ነው እሱ።
ማለት በዛ welcome አበባ ተሰጠኝ፣ እንደገና ቪዲዮ ተሰጠኝ፣ እንደገና ደግሞ ስጦታ ተሰጥቶኝ።
በዛ አባት እንግዲህ እኛ የአዲስ አበባ ሰዎች እንደዚህ ነን።
ኧረ እባክህ።
አዎ።
እና እንደዛ ከሆነማ እዚህ ቤት ክራይ ውድ ነው እንጂ እኖር ነበር፣ ግን ቤት ክራዩን አልችለውም ቤተሰብ፣ ምክንያቱም ቤት ክራዩ 30,000 ብር ነው። እኔ ደግሞ 30,000 ብር ገና ተምሬ ተመርቄ ምናምን ወደፊት ነው ማመጣት። ስለዚህ የዛኔ እገባለሁ።
እቺ የምረጡኝ ቅስቀሳ ናት። By the way እንደዚህ ብለሽ ነይ ግቢና ታየዋለሽ።
እንዴ by the way ከባድ ነው እኮ እዚህ መኖር እንዴ።
ላከበርሽኝ እግዚአብሔር ያክብርሽ። በጣም አመሰግናለሁ እና በጣም በጣም አመሰግናለሁ። ይህ ስጦታውን ከኔ ላይ ውሰጂ እና ምን እንደሆነ እኔም ልየው አንቺም ልየው ተቀበል።
ያው እንካ። ልብስ ከሆነ እኔ ራሱ ጓጓ ታውቃላችሁ።
መቼስ ልብስ ነው ብዬ እኔ ድሪያ አለ ወይ ጋቢውን ጠቅልላ አለ።
ጋቢ ይሁን እንዴ ሳልቀርብ በፊት ቅድሚያ እንድቀርብ ማስተባበያ ሙስና ይሁን እንዴ አይታወቅም እኮ የሰው ነገር።
ሙስና ይሁንና። አዎ።
አይ ግን ጋቢ አይደለም እንትን color ታየኝ፣ ሚጥሚጣ color።
Assistance ምን? ሚጥሚጣ color አለው እንዴ? ቀይ።
ቀይ ማለት ሚጥሚጣ ነው።
Okay።
ቀይ ሲሆን የደመቀ መሰለኝ ካልተሳሳትኩ። አየሃ?
ይሄ ነገር ምንድን ነው?
ሚጥሚጣ ራሱ ስላልቀረብሽ ተቃጣይ ብላ ይሆን እንዴ? በእናትህ።
እንጂ።
ምን እንደሆነ አላውቅም። ብቻ ግን የሆነ ቀይ color ነገር እያየሁ ነው ያለው።
ምንድን ነው?
ምንድን ነው ጉዱ? እኔ ነኝ አልባችሁ።
እንዴ ምንድን ነው?
ምንም። አይ በቃ አሪፍ ነው። ተወደድሽው?
አይ ቆይ አልገባኝም። እስቲ ቆይ ግባኝና መጀመሪያ እንዴት ነው ነገሩ? ቤተሰብ ምንድን ነው ነገሩ? አያችሁ complete ቱታ።
አሁን ይሆንሻል።
ለዛ ነው 10,000 ብር የተቀበለች ልጅቷ።
ኧረ ቀፍላኛለች በዚህ አይነት።
አንተ ደውልላት እናትህ ላመስግናት።
አይ ምንም።
እንትን ግን book ላይ የቀረ ብር አለ።
እንዴ!
ኧረ ቤተሰብ እዩት።
ያምራል። ወደድሽው?
በጣም ነው የሚያምረው።
ኧረ አትቀልጂ።
እኔ እኮ በጣም ነው የምወደው ቱታ።
ትቀልጃለሽ?
እውነት በጣም ነው የምወደው።
ደውላልሻለች እንዴ?
ኧረ አልደወለችም።
አልተነጋገራችሁም?
ብቻ ግን በጣም ነው የሚያምረው።
እና ደስ ያለሽ አትመስልም።
እውነት እኔ እንጃ ማለት ምን ልበል?
Oh my God በጣም ደስ ይላል ምናምን ብለሽ ልትሄጂ ነው?
ልበል እንደዛ ነው። Oh my God በጣም ነው ደስ የሚለው።
Oh thanks።
አልቃት።
በጣም ደስ ይላል።
እውነት በጣም ነው የሚያምረው።
እንግዲህ ውድ ቤተሰቦች
በጣም ነው የሚያምረው።
አመሰግናለሁ።
አመሰግናለሁ። ክበርልኝ፣ ክበርልኝ፣ ክበርልኝ።
It's okay።
Thank you።
ምንም ማለት አይደለም።
እውነት በጣም ነው የማመሰግነው። በጣም ነው የሚያምረው።
ልበሹ እስኪ፣ ብትለብሺው ደስ ይለኝ ነበር።
Yes ይርቃል። እዚህ መልበሻው እኮ አለ፣ ግን ይርቃል።
አለ እዚህ መልበሻ?
አዎ።
ወይ በቃ።
አለ፣ አውቀዋለሁ። እዛ ጋር መልበሻ አለ፣ ግን ማለት ቤተሰብ ይርቃል። እዛ ሄጄ እስክምመጣ ማለት ነው እውነት 15 20 ደቂቃ ይሆናል።
በቃ በሌላ ቪዲዮ ላይ ለብሰሽ በቃ አላዛር እንዲያምሩብኛል ግን ካልበቃሽ ቤት ስትገቢ ለኪውና ነገር አዎ።
አዎ፣ ቱታ አይደለ? የሚበቃኝ ይመስለኛል። ይበቃኛል። በጣም ነው የሚያምረው። አመሰግናለሁ በድጋሚ ና ና። እውነት አመሰግናለሁ።
እኔም በጣም አድርጌ አመሰግናለሁ።
ቤተሰቦችም ደግሞ ማለት ነው ለዚህ ስጦታ ምክንያት እናንተ ናችሁና አመሰግናለሁ።
በደንብ አመስግኛቸው።
ድጋሚ አመሰግናለሁ። ለሶስተኛ ጊዜ አመሰግናለሁ። አዲስ አበባ መጥቼ ይህን የመሰለ ስጦታ ተሰጥቶኛል። እንግዲህ አሁን እንደኔ ማን አለ?
ሸከሚ እስኪ።
እንደኔ እንደዚህ በስጦታ የተንበሻበሸ እስቲ ጥቀሱልኝ፣ ማን አለ?
ያው guys
በየሄድኩበት ሀገር በስጦታ እንግዲህ እየተንበሻበሽኩ ነው ያለሁት። ከዚህ በኋላማ ዝም ብዬ መሄድ ነው የሚመስለኝ። ሀገር ለሀገር መዞር ነው በቃ።
ዞር ነው በቃ።
እና አዲስ አበቦችን በጣም ነው የማመሰግነው።
ያው ግን
በጣም thank you እና በጣም አመሰግናለሁ።
ቆጥበሽ ተጠቀሚ።
እሺ።
በሳሙና ይለቅ፣ በእንዶድ ይለቅ።
እሺ፣ አሜን።
እና ውድና የተከበራችሁ ቤተሰቦቻችን የዛሬ ቪዲዮአችን ይህንን ይመስላል። እንደወደዳችሁት አልጠራጠርም። ሰሞኑን እስቲ በአዲስ ነገር በጥሩ ነገር ወይ ለመምጣት እንሞክራለን እና ከአንቺ ጋርም ደግሞ አደራ የምናወራቸው ነገሮች ይኖራሉ። ቤተሰቦቼ እስከዚህ ሰዓት ስላያችሁ ስለተመለከታችሁ ከልብ አመሰግናለሁ። አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ነባር ከሆናችሁ ደግሞ like እንዲሁም ደግሞ share በማድረግ ተባበሩን። በጣም እንወዳችኋለን፣ በጣም እናከብራችኋለን። ይመቻችሁ።